ሻዴ ኢትዮጵያ በግንባር ለድል ለአንድነትና ለክብር በሚል መሪ ቃል የሻዴ በዓል በዋግምራ ሕዝቦች ዞን ሰቆጣ ከተማ የክልልና የፌዴራል የመንግስት የስራ ኃላፊዎች በተገኙበት እየተከበረ ይገኛል። ሻዴ ሴቶች በነጻነት የሚያከብሩት በዓል መሆኑን የተናገሩት የዋግምራ ሕዝቦች ዞን አስተዳዳሪው ዶክተር ጽቡ ገበያው ከጥንት ጀምሮ ሰላምና ነጻነትን ለትውልድ ሲያስተዋውቅ የቆየ መሆኑንም ገልጸዋል።
ዛሬ የምናከብረው የሻደይ በዓል ከ5000 ዓመታት በፊት ጀምሮ በአገው ሴቶች ሲከበር እስከ ዛሬ የመጣ ከብዙ ብርቅዬ ባህሎቻችን መካከል ሃይማኖታዊ፣ ባህላዊ እሴቶችን ተዋህደው የሚገልጹበት፣ ዓለም ስለ ሴቶች መብት ከመዘመሩ በፊት ሺህ ዓመታት በፊት ሴቶች በአደባባይ በተራሮች ከፍ ብለው በነጻነት ስለ ሰላምና ተስፋ የሚዘምሩበት፣ ለሺህ ዓመታት በድምቀት ሲከበር የኖረ፣ ሕፃናት በወራሽነት፣ ልጃገረዶች በባለቤትነት፣ እናቶች በማስታወሻነት፣ ወጣት ወንዶች እረኞች በአጃቢነት የሚሳተፉበት ልዩና ተናፋቂ በዓል ነው።
በዓሉን ለማሳደግና የቱሪስት መዳረሻ ለማድረግ መንግስት በትኩረት ይሰራል ያሉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለዚህ ደግሞ ሁሉም የድርሻውን ሊወጣ ይገባል ነው ያሉት።
ይህን ባህላችን እንኳን ተንከባክበን አሳድገን ለራሳችን ጥቅምና ለዓለም ሕዝብ ማሳየትና ማስተማር ይገባናል። መንግስትም ይሄን በትኩረት ሰጥቶ ህብረተሰቡ ያለውን ባህል ኮትኩቶ እንዲያሳድግ እና ለዓለም እንዲያሳይ፣ በሂደትም ራሱ በቱሪዝም ተጠቃሚ እንዲሆን የሚችለውን የሚያደርግ መሆኑን በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁኝ።
በክብረ በዓሉ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የዋግምራ ሕዝቦች ባህል የሆነውን ሻዴን ከማስተዋወቅ ጎን ለጎንም መንግስት በዞኑ የተለያዩ የልማት ስራዎችን እያከናወነ መሆኑን ጠቁመዋል።
ከዚህ ታሪካዊ በዓል ፕሮግራም ጋር በማስተሳሰር በትናንትናው ዕለት ከተካሄዱት ልዩ ልዩ ፕሮግራሞች አንደኛው የሰቆጣ ቃል ኪዳን የዘላቂ ልማት ፕሮግራም አፈጻጸምን መገምገምና ቀጣይ አቅጣጫዎችን ማስቀመጥ ነበር። ከ8 ዓመታት በፊት በዚሁ ተመሳሳይ ፕሮግራም እዚህ ታሪካዊ ቦታ ላይ የሰቆጣ ቃል ኪዳን ፕሮግራምን ያወጅንበት፣ ቃል የገባንበት፣ ወደ ስራ እንዲገባ አሻራችንን ያስቀመጥንበት ነበር።
የሻዴ በዓል ላለፉት 2 ዓመታት በኮቪድ-19 ወረርሽኝና በአካባቢው አሸባሪ ህወሓት በከፈተው ጦርነት ምክንያት ተቋርጦ ዘንድሮ በደማቅ ሁኔታ እየተከበረ ይገኛል።